በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው የግጭት ማቆምና ያልተገደበ የእርዳታ አቅርቦት ውሳኔ መሰረት በየብስና በአየር ትራንስፖርት ወደ ትግራይ ክልል የሕክምና ቁሳቁሶች፣ መድኃኒቶች፣ አልሚ ምግቦች በተጠናከረ መልኩ በመጓጓዝ ላይ ይገኛሉ። ባለፉት 2 ወራት ብቻ ከ36.3 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና ቁሳቁሶች በጤና ሚኒስቴርና በተባባሪዎቹ አማካኝነት ወደ ትግራይ ክልል ተጓጉዟል። 591,667 ግለሰቦችን ወይም ነዋሪዎችን ለ3 ወር ያህል ሊያገለግሉ የሚችሉ 71 ሜትሪክ ቶን ጥቅል የሕክምና መገልገያም በዓለም ጤና ድርጅት ተጓጉዟል። እንዲሁም 300 ሺህ ግለሰቦችን ለ3 ወራት ሊያገለግሉ የሚችሉ ተመሳሳይ የሕክምና መገልገያ ጥቅል በዓለም አቀፍ ቀይ መስቀል አማካኝነት ተጓጉዟል። በዩኒሴፍ፣ ወርልድ ቪዥን፣ በዓለም አቀፍ የመድኃኒት ቡድንና በዓለም አቀፍ የስደተኞች ድርጅት አማካኝነት ከ50 ሜትሪክ ቶን መድኃኒት በተጨማሪ ወደ ትግራይ ክልል ተጓጉዟል። ከአይደር ሆስፒታል የቀረበው የድጋፍ ጥያቄንም በተመለከተ የጤና ሚኒስቴር ከዓለም አቀፍ አቅራቢ ድርጅቶች ጋር በመመካከር ምላሽ ለመስጠት ጥረት እያደረገ ይገኛል። በየብስ ትራንስፖርት ብቻ በሶስት ዙር ከ145 ከባድ ተሽከርካሪዎች በአፋር ክልል በአባላ በኩል ወደ ትግራይ ክልል የእርዳታ እህልና ነዳጅ እንዲያጓጉዙ አድርጓል። የኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊ ድጋፍ እንዲደርሳቸው ለማድረግ በገባው ቃል መሰረት ረጂ ድርጅቶች የቻሉትን ያህል እርዳታ እንዲያቀርቡ አስፈላጊውን ምቹ ሁኔታ እየፈጠረ ይገኛል። የሚቀርበው የእርዳታ መጠን እንዲጨምርም ከዓለም አቀፍ ረጂ ድርጅቶች ጋር የማወያየትና የማግባባት ስራ እያከናወነ ይገኛል። ከሐምሌ ወር 2013 ጀምሮ እስከ ሚያዝያ 17 ቀን 2014 ድረስ በትግራይ የተደረገው አጠቃላይ ሰብአዊ ድጋፍ 5.2 ሚሊዮን የክልሉን ነዋሪዎች ተጠቃሚ ያደረገ ነው። ከተለያዩ አጋር ድርጅቶች የተሰባሰበው የምግብ ድጋፍ ከ45,000 ሜትሪክ ቶን በላይ ነው። ምግብ ነክ ያልሆነው መጠለያ ደግሞ 8400 ሜትሪክ ቶን ሲሆን የነዳጅ አቅርቦቱ ከ316,000 ሊትር በላይ ነው። ይሁንና ወራሪው የትግራይ ታጣቂ ቡድን የእርዳታ ፍሰቱ የተሳለጠ እንዳይሆን አሁንም አበክሮ እየሰራ ይገኛል። ከአማራና ከአፋር የወሰን አካባቢዎች የተወሰኑ አካባቢዎችን ብቻ በመልቀቅና በእነዚህ አካባቢዎች ገዢ ቦታዎችን በመያዝ እንዲሁም ሌሎቹን እንደያዘ በመቆየት ከአፋር ክልል እንደወጣ በማስመሰል የዓለም አቀፉ ማህበረሰብ ለማሳሳት የሐሰት ፕሮፓጋንዳ እየነዛ ይገኛል። አዳዲስ የመድኃኒት መሸጫ ፋርማሲ ቤቶችን ከፍቶ ለሕዝብ የተላከውን መድኃኒት እየቸበቸበ የትግራይ ሕፃናትና እናቶች በመድኃኒት እጦት እየሞቱ ነው በሚል የሐሰት መረጃ ያሰራጫል። የእርዳታ እህል ጭኖ ወደ ትግራይ ክልል ከገቡት ውስጥ እንዳጠቃላይ 1099 ከባድ የጭነት ተሽከርካሪዎች እስካሁን ድረስ አልተመለሱም። ከግጭት ማቆም ውሳኔ በኋላ እንኳን ወደ ክልሉ ከገቡት 145 ተሽከርካሪዎች ውስጥ እስካሁን የተመለሱት ከ40 በታች ናቸው። እነዚህ ለሰራዊቱ ለትጥቅ ማመላለሻ፣ ለምግብ ማመላለሻ እንዲሁም ሌሎች ነገሮች ሊውሉ እንደሚችሉ መንግስት ይገምታል። በመሆኑም ዓለም አቀፉ ማህበረሰብ የእርዳታ ማጓጓዝ ፍሰቱ የተሳለጠ እንዲሆን፣ የትግራይ ታጣቂ ቡድን ከሚነዛው አሉባልታና የጦርነት ጉሰማ እንዲቆጠብ፣ በጉልበት ከያዛቸው አካባቢዎች ሁሉ ለቆ እንዲወጣ፣ እስካሁን ያልተመለሱ ተሽከርካሪዎች እንዲመለሱ ጫናውን አጠናክሮ መቀጠል አለበት። እርዳታውም በትክክል ለህዝቡ እየደረሰ መሆኑ መረጋገጥ ይኖርበታል።